المتحدة التصريحات الصادرة عن المتحدثة عن استنكارها ورفضها الإساءة للنبي محمد عليه الصلاة والسلام. وأكدت الوزارة
السلام عليكم ورحمة الله وبركاته። ውድ የቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንዲት ያው እህታችን ታውቋታላችሁ ማለት ነው፣ የእስልምናን እምነት የተሳደበች እህታችን ነበረች። በሰሞኑ በጣም መነጋገሪያ ሆናለች ሚዲያው ላይ እና ትናንትና በጣም እልህ አስጨራሽ የሆነ ውይይት ነበረ። የሶስቱ እምነት ተከታዮች ማለት ነው። እነሱ የተወያዩበት አንድ ውይይት አለ እና እሱን እጋብዛችኋለሁኝ። ሀሳብ አስተያየታችሁን comment ላይ ቁጭ ታደርጉልኛላችሁ። በጣም እልህ አስጨራሽ ነበረ። የሶስቱ እምነት ተከታዮች ነበሩ ሲወያዩ የነበሩት። ቀጥታ ወደ ቪዲዮው like፣ share ማድረጋችሁን አትዘንጉ።
ጋገሩ መስጊድ መጥተው ከራባዮች ጋር ከሌላ አምልኮዎች ጋር መጥተው መስጊድ ውስጥ ነቢዩ መሐመድ ማለትን ሰለላሁ ዐለይሂ ወሰለም ልንገራችሁ።
ክብር አልነካሁም። እናንተ የምታመልኩባቸውን ነገሮች አልዘረጠጥኩም። You have to be fair። ስንነጋገር fair የሚባል ነገር አለ። ለእኔ ማለቴን ስድብ ካልሽው ለእኔ ያማ አሻረኩ እኮ፣ ሙስሊም አይደለሁም እኮ እኔ። Power አላቸው ብዬ ካመንኩኝ ይህም ሙስሊም አይደለሁም።
ነው power አላቸው ብለሽማ ማመን የለብሽም ሙስሊም ስለሆንሽ ማለት ነው።
ይኸውልሽ ራስሽ መለስሽው ሙስሊም ስለሆንኩኝ። ታዲያ እኔም እኮ ያልኩት ለእኔ ነው።
ሙስሊም ስለሆንሽ።
አየሽ፣ ሙስሊም ስለሆንክ እኔም ያልኩት እኮ ለእኔ ነው። Power የላቸውም። ሙሉ ቪዲዮዬን እስከ መጨረሻው አዳምጪውና ይቺን ቃል ተሳስተሻል በለሽኝ በትክክል የሚያስወቅሰኝ ከሆነ ወጥቼ እኔ ኦርቶዶክሳውያኖችን ይቅርታ ጠይቃለሁ። ወላሂ ለምን ይቅርታ እንደምጠይቅ ታውቂያለሽ? እስልምናዬ ሰው የሚያመልክበትን ነገር እንዳዘረጥጭ ስላለኝ። የእናንተ ቄስ የምትሉት ወጥቶ እነዚህ አማልክቶቹን ስዕሎች እያለ እሱ እንኳን ዘርጥጦ የተናገረውን ንግግር እኔ አልተናገርኩትም። ወላሂ ሰውን የላከልኝ እኔ ኦርቶዶክስ ናት የላከችልኝ። እኔ እንኳን አክብሬ ነው። እባካችሁ ሶስት የለውም እንዴ እባካችሁ የሚል ውስጡ ይሄ ማክበር አይደል? ከእንደገና ሙሉ ቪዲዮን ከሰማሹ ጸብ የሚያመጣን ነገር እንራቅ፣ ሃይማኖታችሁ ለራሳችሁ ለእኔም ሃይማኖቴ የሚል የለውም ውስጡ። ለእኔ power የላቸውም ማለት፣ ለእኔ power የላቸውም ማለት አምልኮቴን ነካሽ ካልሽ ዛሬም ነገም ከነገ ወዲያም እንድታውቂ የምፈልገው ነገር እነሱ ለእኔ power የላቸውም። በእነሱ እኔ ይሄንን ነዋ ያልኩት።
እኮ እሱ እኮ ልክ ነሽ። ልክ ነሽ አሲያ። አሁን ማለት ነው ከይቅርታ ጋር
እስቲ ይሄንን ያልኩት፣ ይሄንን እኮ ነው ያልኩት ነው። አሁን ብዙዎቻችሁ comment ራሱ የሚሰጡ ሰዎች ሙሉ ቪዲዮ አልሰሙትም። ብዙዎቹ አንዳንዶች ኦርቶዶክሳውያኖች እየገቡ comment የሚሰጡ ሰዎች እንደ ቪዲዮ ጋር እኔ እዚሁ ጋር ሺ ምናምን ሰው አላችሁ አይደል? ሙሉውን አዳምጡና ይቺ word ሽ wrong የምትሏትን አውጡና ንገሩ።
እንግዲህ በንዴት
በጣም ተጠንቅቄ ስለሆነ የምሰራው ነው ይሄን የምላችሁ። ለእኔ ነው ያልኩት። ይቺ ቃልሽ አሲያ ተሳስተሻል፣ በዚች አነጋገርሽ እኛን ዘርጥጠሻል ብላችሁ የምትሉበት ካለ ለምን አላደርገውም? እማላረገው አላሁ ረቡል ዒዛ ቀይ መስመር ስላደረገ ብቻ ነው ማላረገው። ይሄንን ልታውቂ ይፈልጋለሁ። የኔ መቤት ይኸውልሽ፣ አሁን ድጋሚ ከፍቼ ነው። ለምን ሁላችሁም ባላችሁበት ሙሉ ቪዲዮውን ካልሰማችሁት እዚህ ጋር ተሳስተሻል የምትዩን ያኔ ንገሪ። ከዛ እጄን ዘርግቼ እጠይቃችኋለሁኝ እናንተ እያንዳንዳችሁ እዚህ ጋር ያላችሁ ወገኖች ለነፍሳችሁ ስትሉ ነው የምትመሰክሩት። ያው ቪዲዮ እዚሁ ጋር አይደለም። ስሚ ስሚ ከመጀመሪያ።
ሰላም፣ እውነት በጣም ነው የሚያሳዝነው። ከእነዚህ ስዕሎች ጋር የኔን ቪዲዮ አድርጋችሁ የለቀቃችሁ ወገኖቼ አጥፉልኝ። እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው።
ምንም
ቢሆን አይበርድም። በሃይማኖት ማለት
እንደሌላቸው ነው የማምነው። ልብ በይ።
በጣም ከባድ
እሺ።
ይህንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው?
እኔ ይሄን እያመንኩ ስልጣን እንደሌላቸው እኔ እያመንኩ እናንተ ከምታምኑበት እምነት ጋር መልቀቅ ምን ማለት ነው? በደንብ አዳምጡት ሙሉውን።
ነገር ፍለጋ ካልሆነ እባካችሁ ጸብ የሚያመጣን ነገር እንራቅ። ሃይማኖታችሁ ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደርገናል፣ ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ነው ያለው። እባካችሁ የማላምንበትን ነገር እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
እያለቀሰች ነበረ። በጣም ያለቀሰችው እኔ በጣም ነው ያሳዘነችኝ።
አለቀ። ይሄ ነው ቪዲዮ።
እውነት
እውነት ለነፍሳችሁ ስትሉ፣ ለነፍሳችሁ ስትሉ፣ እውነት አማኞች ከሆንሽ አንቺም ራስሽ ግማሹ እኮ
አሱዬ፣ አሱዬ፣ እንዳትናደድ፣ እንዳትናደድ።
ቪዲዮውን እኮ አንዳንዱ እኮ comment ራሱ የሚሰጠው ማለት ነው ቪዲዮ ምን እንደሚል ራሱ ወላሂ ያልሰሙት አሉ እኮ፣ ያልሰሙት ሳይሰሙት።
አልሰሙትም፣ አልሰሙትም ሲጀመር።
Just ብቻ ፎቶን አይተው ክብርሽ ተነካ፣ እኔ አሁን ክብሬን ነካችሁ አቆሸሻችሁኝ ብያለሁ ቃሌ ውስጥ? لا حول ولا قوة إلا بالله። እስቲ እዚህ ውስጥ ብያለሁ። ይሄ ኦርቶዶክስ ነሽ አንቺ ገብተሻል። እባካችሁ እናንተ ከምታምኑበት ጋር እኔ ከማላምንበት ጋር ፎቶዬን አድርጋችሁ የለቀቃችሁ አንሱ እባካችሁ። ጸብ የሚያመጣን ነገር እንጠንቀቅ። ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ ብዙ ነገሮች አንድ ያደረጉናል ስንል የሚለየን ደግሞ ትልቅ ሃይማኖት መኖሩ መርሳት የለብንም። የፈለገ ብንዋደድ የፈለገ ብንተዛዘን ሃይማኖት ልዩነት አለን። እኔ በእነዚህ አምልኮዎች አላምንም፣ አንሱልኝ። እውነት እውነት ጭንቅላት ያለው ሰው ግን ሙሉውን ሳይሰሙት ነው ብዙዎቹ። አሁን ይኸው መጀመሪያ ላይ ብቻ እኔ በዚህ አላምንም የሚለው ሶስት አራት ግቡ account ውስጥ ራሱ እኮ መግባት የማይችሉ አሉ እኮ፣ ምን እንደሚል ራሱ ያላዳም። ድጋሚ ልፖስተው ያንን ቪዲዮ ሁላችሁም እንድታዩት። ድጋሚ ፖስቹ ካላችሁ በአንዳንድ ቁጥር ጻፉልኝ፣ ፖስተዋለሁ፣ ከላይ አስቀምጠዋለሁ። እሺ አሁን አንቺ አውሪ ወገኔ፣ ጥፋቴ እዚህ ውስጥ እዚህ ጋር ጥፋትሽ ነው አሲያ የምትይኝ እሰማሻለሁ።
እኮ አሲያዬ፣ አሁን እኔ እንደገናም ሰምቼዋለሁ። መጀመሪያም እንዳልኩሽ ሰምቼዋለሁ። በእኔ ልክ ነሽ እኮ፣ አሁን አንቺም ብትይኝ በእኔ እኔ እንደ ኦርቶዶክስነቴ የሙስሊምን የሆን ነገር ብትይኝ እኔ አላምንበትም ነው የምልሽ።
ለዛውም Photoshop ነው።
ለምን እኔ ኦርቶዶክስ ስለሆንኩኝ ማለት ነው። ሰው በየራሱ አመለካከት ስለወሰደው ይመስለኛል።
ያለቀሰች ነበረ። በጣም ያለቀሰች።
ይሄ ነው አካሲ ሲነጋገሩ ከእኔ ጋር ሁሉም የተነጋገሩ ኦርቶዶክሶች በስነ ስርዓት ቪዲዮዬን ድጋሚ ልኬላቸው ሙሉውን ሲያዳምጡት ታዲያ ይሄንንማ መች ታምኛለሽ አንቺ ምን አጠፋሽ?
በራሱ ነገርም ስለሚበቃ ይመስለኛል።
መጀመሪያ ወቅሰውኝ እራሳቸው ምን አጠፋሽ ያሉኝ ሰዎች አሉ። ስማቸውን አልገልጽም። ይኸው አንቺም ሰማሽ። ቪዲዮውን ሳይሰሙት እኮ ነው አንዳንዶቹማ comment ራሱ የሚጽፉት እኮ፣ ወላሂ ለዓዚም።
እስከ መጨረሻ የመሄዱ እንትን ራሱ የለንም ይመስለኛል። ትዕግስት ራሱ የለንም። ጫፉን የሚያየውና የመናገር የመሳደብ ነው ሁላችንም ላይ የሚታየው ማለት ነው በአሁኑ ሰዓት። አሁን ምን መሰለሽ ወገኔ፣ ማዚ መሰለኝ፣ ማዚ ስምሽን ከተሳሳትኩ sorry። አዎ ልክ ነሽ።
የሆነች point ነው የሚይዟት። ይችን ምንም የማድረግ power የላቸውም የምትለዋን ብቻ ነው ቆርጠው የሚያመጡት። ግን ለእሷ ነው ወይስ ለእነሱ ያለችውን አያብራሩም። ለነገር ስለሆነ ማለት ነው።
ይሄንን እያመንኩኝ እናንተ ከምታምኑበት ነገር ጋር አድርጋችሁ ቪዲዮ መልቀቅ ማለት ምን ማለት ነው?
በሃይማኖት ማለት ባመነበት ነገር
ነገር ፍለጋ ካልሆነ እባካችሁ
ወላሂ እውነትም ነገር ፍለጋ ወላሂ አጾዙን እኮ ወላሂ።
ለራሳችሁ፣ እኔም ሃይማኖቴ ለራሴ። አንድ ነገር ልናውቀው የሚገባው አገር አንድ ያደርገናል፣ ባህላችን፣ አስተዳደጋችን አለን እንጂ የሃይማኖት ትልቅ ልዩነት አለ መሀላችን። በዛ ውስጥ ግን መከባበርና መተዛዘንን መርሳት የለብንም ያለው። እባካችሁ እናንተ ከምታምኑበት ነገር ጋር አድርጋችሁ የለቀቃችሁ ሰዎች አጥፉልኝ እባካችሁ።
ስንት እባካችሁ እንደሰማሽ አየሻ? እንዴት አክብሬ እንዳናገርኩ፣ እንዴት አክብሬ እንዳናገርኩ።
አቡ አሚራን እንዳያስገቡ አስዬ።
መዓዛ፣ እኔ ይቅርታ አድርጉልኝና ማዚ፣ እኔ ደግሞ አንቺን አንድ ጥያቄ ልጠይቅሽ።
እሺ።
አሁን አሲያ ሶስት
ነበር ነቢዩንና አላህን እስከ መሳደብ ድረስ። የዚያን ያን ነገር ስታደርግ እኛ እሷን ስናፈላልግ ነበር። በሰላም እሷን አናግረናት፣ የሀገራችን ልጅ ናት። ይሄ ነገር ስህተት ነበር የተደረገው። ያንን ስህተት ደግሞ እንድታስተካክልና ወደኋላ ተመልሳ ሙሉ በሙሉ ነገሩን እንድተው ከዚያ ነገር እንድትመለስ በሚል ማለት ነው። ጭራሽ እኛ እሷን ስናፈላልጋት የሌላ እምነት ተከታዮች እሷን እየተከታተሉ እሷን መደበቅና እኛም መስደብ ሆነ ስራቸው። ዛሬ ደግሞ እሷ እስር ቤት ገብታ እዚያ ታጉራን ያለችው ማንም ሰው አይደለም ሌላ ትናንትና እሷን የሚደግፍ የመሰለው ይቅርና ትናንትና እሷን እንድትገባ ምክንያት የሆኑ ወንድሞችና እህቶች እንኳ እሷን ለማውጣት አልቻሉም ማለት ነው። ምክንያቱም ወንጀል ስለሆነ፣ እሷ ያለችበት ሀገር ውስጥ ወንጀል ስለሆነ ተፈረደባት በዚያ ወንጀል ማለት ነው። ስለዚህ ይህ ነገር ሲከሰት ዛሬ ላይ ያልከለከልን ሰዎች፣ እኔ ሙስሊም ነኝ። እንደ አንድ ሙስሊም የሆነ ሙስሊም ቅዱሳንን የክርስትና እምነትን ቅዱሳን ሲሳደብ ካየው በእርግጠኝነት መከልከል አለብኝ፣ ግዴታ ነው ይሄ። የዚያን የማልከለክል ከሆነ ያ ሰው ላይ ችግር ሲደርስበትም ያ ሰው ነው መወጣት ያለበት ማለት ነው። ማንኛውም ሰውም ደግሞ ሲናገር ያ የሚናገረው ቃል የሚያመጣውን ተጠያቂነት ለመቀበልም ዝግጁ መሆን አለበት።
ሁሉም ሰው
ቅድም ይህን ነጥብ እዮዳብ ይሁን ባቢ የሆነ ሰው አንስቶታል። ብቻ የሆነ ሰው አንድን ነገር ሲናገር የዚያን ነገር response ም ለመቀበል 100% ዝግጁ መሆን አለበት። ዝግጁ ያልሆነበትን ነገር መናገር የለበትም። ዝግጁ ከሆነ ግን ይናገር፣ በቃ ከዚያ በኋላ የሚመጣው ነገር ይጋፈጠዋል ማለት ነው። ስለዚህ አሁን በመጨረሻ ደግሞ አሁን የሆነች ልጅ ኦንላይን ቲክቶክ ላይ የማይሆን ነገር ተናግራለች ስለ ነቢዩ ሰለላሁ ዐለይሂ ወሰለም። እንኳን ሌላውን ቀርቶ ከሌላ እምነት እንኳ ወደ እስልምና የመጣውን በአባቱ እንዳጠሩት እስከ ማለት የደረሱትን የራህመቱን ነቢ ሰለላሁ ዐለይሂ ወሰለም በማይሆን ንግግር የተናገረች ልጅ አለች። በምን ምክንያት? እከሌ አናዶኝ ወይ ደግሞ እከሊት አናዳኝ በሚል ማለት ነው። እሷ ስለተናገረች፣ እሷ የምትኖርበት ሀገር ህግ አለው። ኢትዮጵያ ላይ ብትኖር በኢትዮጵያ ህግ ነው የምትጠየቀው። እሷ አሁን የምትኖርበት ሀገር አለ፣ በዚያ ሀገር ህግ ትጠየቃለች። እሱ ይካሄድበታል። የያዙት ልጆች አሉ፣ ይሄዱበት እነሱ። ምክንያቱም የተናገረችውን ነገር ተጠያቂ መሆን ስላለባት። ግን ከዚህ በኋላ ግን እንዲህ ያሉ ጉዳዮች ሲከሰቱ ይኸው እሳቸውም እዚህ ውስጥ አሉ። አሁን በደንብ አድርገው መገሰጽ፣ ሁሉንም ይሄን ነገር እንዳያደርግ መከልከል፣ መምከርም ይችላሉ። ባቢም አለ፣ እዮዳብም አለ፣ አቡ ፈውዛንም አሉ። እንደዚያውም ደግሞ አቡ አሚራም እኔም አለው። ማንኛውም ግለሰብ እንዲህ ያለን ተግባር ድጋሚ የሚፈጽም ከሆነ ለዚያ ለፈጸመው ተግባር ማንንም ተገን ማድረግ የለበትም። በቃ ራሱ ነው የሚጠየቀው፣ በዚያ ነገር ራሱ ነው የሚጠየቀው። ያ የሚጠየቅበት አጠያየቅ የፈለገ አጠያየቅ ይሁን፣ የፈለገ ሀገር ላይ ይሁን፣ የፈለገ ሕግ የሚወሰንበት እኛን አይመለከተንም። ከእሱ ጋር ነው፣ ራሱ ነው ከንግግሩ ጋር የሚጨርሰው ማለት ነው። ስለዚህ ይህን ነጥብ ተንተርሶ ሁለት ነገሮችን ልናገር፣ አስተማሪዎችና ተማሪዎችን በሚመለከት። አስተማሪዎች በምንናገርበት ሰዓት የምንናገረውን ነገር እያወቅን እንናገር። Comment ኡን እያየን ሳይሆን ኪታቡን ወይ ደግሞ መጽሐፉን እያየን እንናገር። Comment እያየን በተናገርን ቁጥር ብዙ ነገር ስለምንናገር ማለት ነው። Comment መጀመሪያ ላይ ይዘጋ ያልኩበት ምክንያትም ይሄ ነበር። Comment ን እያየ የሚናገር ሰው ፈጣሪ ያለውን ሳይሆን ግለሰቡ ከእሱ አፍ ማውጣት የሚፈልገውን ነገር ነው የሚመልስለት።
ሁሉም ሰው
መጽሐፍን እየገለጠ የሚናገር ሰው ደግሞ የፈጣሪን ቃል ነው የሚያስተምረው። ስለዚህ ስናስተምር የፈጣሪን ቃል እናስተምር። አስተማሪዎችም የምናስተምርበትን method እናስተካክል። ምክንያቱም አንዳንድ ቃላቶቻችን ለጦርነት የሚጋብዙ፣ ለማይሆን ነገር የሚጋብዙ ነገሮች ሊሆኑ ስለሚችሉ ማለት ነው። ተማሪዎችም ደግሞ ቅድም ደጋግማችሁ አንስታችሁታል፣ እዮዳብም አንስቶታል። ምንድን ነው ያለው? የሙስሊም ቤት ሄደህ የማይሆን ነገር የክርስቲያኑን እንትን እንዳትጠብቅ፣ ኦርቶዶክሱ ጋር ሄደህ የፕሮቴስታንቱን አስተምሮት እንዳትጠብቅ። ኦርቶዶክስን አይደለ? አዎ፣ እዚህ ጋር የሚያስተምረው ሙስሊም ከሆነ የሙስሊም ንግግር እንደሚናገር በደንብ አድርገህ ማወቅ አለብህ። አልተመቸህም አይደለ? ለቀህ ውጣ፣ አለቀ። ቅዱሳኖችን የሚሳደቡብህ ከሆነ ትክክል፣ የዚያን ያንን ግለሰብ የመክሰስም በህግ የመሄድም እሱም በውስጥም ይሁን በዚያ comment ላይ የማናገርም በስርዓት ተግባብቶም ነገሮችን የመጨረስም መብት አለክ። የመሳደብ መብት ግን ማንም ሰው ማለት ነው፣ ነብይም ይሁን ማንንም የመሳደብ መብት ግን ማንም ሰው የለውም። ይሄን ነገር ማወቅ አለብን ነው የምለው። አመሰግናለሁ። የመጨረሻው ነጥብ እንዳይረሳ፣ የመጣንለት ዓላማ የአሁኑ ችግሩ ጉዳይ ስለሆነ ያን ጉዳይ መቋጨት የምንችለው ከዚህ በኋላ እንዲህ ያሉ ተግባራቶችን የሚሰሩ ሰዎች ከእንዲህ አይነት ነገር መቆጠብ፣ የማይቆጠቡ ከሆነ ኃላፊነቱን እራሳቸው እንደሚሸከሙት ሁሉም አስተማሪዎች መናገር አለባቸው የሚል ሀሳብ ነው። እንዲሁም ደግሞ አስተማሪውም ተማሪውም ራሱን በደንብ አድርጎ ማስተካከል፣ አስተማሪው የሚያስተምረውን ቃላቶችንም አስተምህሮቱንም ማስተካከል አለበት። ከ comment ሳይሆን ከመጽሐፍ እያነበበ ያስተምር። ተማሪውም ደግሞ ለመስማት የመጣበትን ቦታ ለይቶ ይወቅ የሚል ነገር ነው። አመሰግናለሁ።
እኛም እናመሰግናለን ወንድሜ ኡስታዝ ሙአዝ። በጣም ሁለት ወሳኝ አንኳሮችን ነው ያነሳቸው። አንደኛው ያው ተናጋሪው ሰው የሚመጣበትን ራሱ ነው የሚተሐመለው ወይም ደግሞ የሚቀበለው። ስለዚህ ተናጋሪው ሰው ሲናገር በመጀመሪያ ደረጃ እንደዚህ ያሉ ነገሮች ሊመጡ እንደሚችሉ ማወቅ መቻል አለበት። እናም አንድን ሰው እምነቱን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። ኦርቶዶክስን ሲሳደብ አንድ ሰው ሙስሊም ሆኖ ሙስሊሞችን ወክሎ አይደለም የሚሳደበው፣ ራሱን ወክሎ ነው። እኔ አንድ መጥፎ ጥፋት ሳጠፋ ራሴን ወክዬ ነው እና የምሳደበው። እያንዳንዱ ነገር ሲመጣ እንደዚህ ግር ብሎ ለመከላከል ከመሞከር ይልቅ ከመጀመሪያውም ተው ማለት ያስፈልጋል። ተናጋሪው ሰው ያው በሁለቱም side ነው የምንወስደው። ሙስሊም ሁነው ኦርቶዶክስን የሚያንቋሽሹ ወይም ፕሮቴስታንትን የሚያንቋሽሹ ሰዎች ካሉ ባሉበት ሀገር ሕግ ቢጠየቁ እንዳውም እኔ ላግዛቸው ግድ ይለኛል። ክርስቲያኖቹ ነውም ደግሞ ወይም ፕሮቴስታንቶቹ ነው ኦርቶዶክስን ወይም ደግሞ ማነው ሙስሊምን ወይም ፕሮቴስታንትን የሚሳደቡ ሰዎች ካሉ የሀገሩ ሕግ ሊፈቅደው በሚችል መልኩ ቢቀጡ ሁላችንም ልንተባበር ይገባልና ተናጋሪው ሰው ራሱ ነው ይሄንን responsibility መውሰድ ያለበት። ሌላው በጣም main point ያነሳው አንተ ያልከው መደጋገም እንዳይሆን አጠር ላድርገው፣ የሃይማኖት አባቶች የአነጋገር style ኣቸው ወይ ደግሞ የአነጋገር የቃል አጠቃቀማቸው ነው። ምን ያክል ወደ መጥፎ ነገር ይወስደዋል፣ ምን ያክል የተባለውን ነገር ቀጥታ አምጥተው ያስተምራሉ የሚለውን ነገር ቃላቶች የሚወጡት ቃላቶች ወደ ሌላ እንዳይወስዱ እነዚህም ነገር focus መደረግ አለበት ነው። እስኪ ወንድሜ ባቢ በዚህ ጉዳይ ላይ ያንተ ሀሳብ ምንድን ነው?
እሺ፣ አመሰግናለሁ ካሊዲ። እኔ በዚህ 2 ወር ቢያንስ ሁለት ነገር የታዘብኩት ነገር አለ በእኛ ላይ የተደረገውን የአሁኑ ትተን ከዚህ በፊት አንድ እህታችን ቅድስት የምትባል አይቼዋለሁ ቪዲዮዋን። እኛ ለብፁዓን አባቶቻችን ለካህናት ጉልበትን ስም የሚያሾፉ ሙስሊሞች ነበሩ፣ duet እየሰሩ በሰዓቱ እንዲሁ እኛ ሳንሆን ሙስሊም ወንድሞቻችን stitch እያደረጉ ስነ ስርዓት ያዙ። በእነሱ አይመለከታችሁ። ሌላ በፍልሰታ ጾም ሁለት ናቸው ወይ ሶስት እህቶቻችን በስግደት ላይ እያሉ duet እየሰሩ በጣም ሲያሾፉ ነበር።
በጣም ከባድ ነው።
ማን ናቸው? አብዛኛዎቹ ሙስሊሞች ናቸው። በሰዓቱ duet እየሰሩ ምንድን ነው በመንዙማ እያደረጉ በጣም ከእነሱ የማይጠበቅ ነገር ሲያደርጉ ነበር። አይተን አልፈነዋል። ለምን የሚቀጣው ራሱ ነው። እኛ ምንም የሚጎልብን የለም። እመቤታችን ማንም መጥቶ ቢናገራት ቢሰድባት የእመቤታችን ክብር ከፍ ያለ ነው። አምላክን የወለደች ወላዲተ አምላክ ስለሆነች ማድረግ ያለብን አሁን ከዚህ በኋላ ማድረግ ያለብን